ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ የህፃናት ሆድ ድርቀት ላይ የሚያጠነጥን ይሆናል ማለት ነው። እንግዲህ የህፃናት ሆድ ድርቀትን ቤት ውስጥ እንዴት አድርገን ማከም እንችላለን የሚል ነው ይዘን የቀረብነው። እንግዲህ በመጀመሪያ የልጆችን አመጋገብ ማስተካከል ያስፈልጋል ማለት ነው። የእናት ጡት ወተት በበቂ መጠን መስጠትና ልጁ በቂ የሆነ የጡት ወተት እያገኘ መሆኑን ማረጋገጥ ያስፈልጋል። እንደዚሁም የላም ወተት የሚጠቀም ከሆነ ሙሉ ለሙሉ አቁመው ሌላ ለህፃናት በእድሜያቸው የተዘጋጀ የጣሳ ወተት መጠቀም፣ እንደዚሁም የጣሳ ወተት የሚጠቀም ከሆነ ሌላ አይነት የጣሳ ወተት መቀየር እና ማየት ያስፈልጋል ማለት ነው። እድሜው ከ6 ወር ከሞላው ፋይበር ያላቸው ምግቦችን መስጠት ያስፈልጋል። ለምሳሌ የተፈጨና የበሰለ ጎመን፣ ቆስጣ፣ አበባ ጎመን፣ አቮካዶ፣ ፓፓዬ፣ ያልተፈተጉ እህሎችና የመሳሰሉትን አትክልቶችና ፍራፍሬዎችን በደንብ መመገብ ያስፈልጋል ማለት ነው። ህጻናት ለእያንዳንዱ 1000 ካሎሪ ከ15 እስከ 20 ግራም ፋይበር ማግኘት አለባቸው ማለት ነው። ፋይበር ማለት ሙሉ ለሙሉ ተፈጭቶ ወደ ሰውነት የማይዋሃድ ከአትክልቶች፣ ከፍራፍሬዎች እንዲሁም ደግሞ ካልተፈተጉ የእህል ዝርያዎች ለምሳሌ ገብስ፣ አጃ፣ ስንዴና ከመሳሰሉት የሚገኝ ጠቃሚ የምግብ አካል ነው ማለት ነው። ስለዚህ በፋይበር የበለጸጉ ምግቦች ስንል አትክልቶች፣ ፍራፍሬዎች እንደዚሁም ደግሞ ያልተፈተጉ የእህል ዝርያዎች ገብስ፣ ስንዴና የመሳሰሉትን እያልን ነው ማለት ነው። 6 ወር ከሞላው በቂ የሆነ ውሃ መስጠት ያስፈልጋል ማለት ነው። ከ6 እስከ 12 ወር ያሉ ህጻናት በቀን ከ120 እስከ 250 ቢያንስ አንድ ኩባያ ውሃ መውሰድ ይኖርባቸዋል ማለት ነው። ድርቀት ያለባቸው ህጻናት ደግሞ ከዚህ በላይ ቢወስዱ ይመከራል ማለት ነው። ከ6 ወር በፊት ግን የእናት ጡት ወተት በቂ የሆነ ውሃ በውስጡ ስለሚገኝ ውሃ መስጠት አስፈላጊ አይደለም፣ ለአንጀት ኢንፌክሽን ሊያጋልጣቸው ስለሚችል ማለት ነው። አንዳንድ ጥናቶች 3 ወር ለሞላው ልጅ በንጽህና የተዘጋጀ የ apple juice ማጠጣትን ከ10 እስከ 30 ሚሊ ሊትር እንደ አማራጭ ይመክራሉ። ምክንያቱም apple ውስጥ ያለው sorbitol የሚባለው ንጥረ ነገር በአንጀት ስለማይፈጭ ሰገራውን አለስልሶ ሊወጣ ይችላል ማለት ነው። ብዙ ህፃናት ላይ ተልባ ጥሩ ለውጥ ሲያመጣ ይታያል። እንግዲህ ልጃችሁን የአካል ብቃት እንቅስቃሴ ደግሞ ማስጀመር ያስፈልጋል ማለት ነው። እንዴት የሚል ጥያቄ ከተነሳ ከ1 ዓመት በታች የልጆችን እግር እጥፍ ዝርግት እያደረጉ እንቅስቃሴ ማድረግ ወይም ስፖርት ማሰራት ያስፈልጋል ማለት ነው። ጉልበቱን በማጠፍ ቀስ ብሎ ወደ ሆዱ መግፋት፣ ይህን እንቅስቃሴ ደጋግሞ ማሰራት ያስፈልጋል። ከ1 ዓመት በላይ ላሉ ህጻናት የተለያዩና መደበኛ የሆኑ የአካል ብቃት እንቅስቃሴዎችን ማስለመድ ያስፈልጋል ማለት ነው። መደበኛ የሆነ የአካል ብቃት እንቅስቃሴ መስራት የአንጀት ስራን ለማነቃቃት ይረዳል ማለት ነው። ሌላኛው ማሳጅ ማድረግ ነው። ቀስ ብሎ በጣት ክብ ማለት ነው clockwise እየሰሩ የሆድ ጡንቻዎችን ማሳጅ ማድረግ ያስፈልጋል ማለት ነው። በጣታችን ክብ እየሰራን ወይም ደግሞ clockwise እያደረግን የሆድ ጡንቻዎችን ማሳጅ ማድረግ፣ እንደዚሁም ደግሞ ፊንጢጣው አካባቢ ቀስ ብሎ በክብ እንቅስቃሴ clockwise massage ማድረግ ያስፈልጋል። አንዳንድ ባለሙያዎች ህፃኑ የግሉ የሙቀት መለኪያ ወይም ደግሞ ቴርሞሜትር ካለው በንጽህና ማለስለሻ አድርጎ ቀስ ብሎ ወደ ፊንጢጣው አስገብቶ ማሽከርከርን ይመርጣሉ ወይም ደግሞ ይመክራሉ ማለት ነው። ሆኖም ግን ይሄ ለአጭር ጊዜ የሚደረግ እንጂ በተደጋጋሚ የሚደረግ ከሆነ የራሱ የሆነ ጉዳት ሊያመጣ ይችላል ማለት ነው። ሌላኛው እንግዲህ ለብ ባለ ውሃ ሰውነታቸውን ማጠብ ወይም ደግሞ ሻወር እንዲወስዱ ማድረግ ነው። ለብ ያለ ውሃ የሰውነትን የሆዱን ፊንጢጣ አካባቢ የተኮማተሩ ጡንቻዎችን እንዲዝናኑ ስለሚያደርግ ማለት ነው። እንግዲህ ፖፖ ለለመዱ ህጻናት መደበኛ የመጸዳጃ ልማድ ወይም ደግሞ ሰዓትን ማስለመድ ያስፈልጋል ማለት ነው። ልጁ ፖፖ እንዲጠቀም ከምግብ በኋላ በመደበኛ ሰዓት መመደብ፣ ከዛ በኋላ በዛ ሰዓት እንዲጠቀም ማድረግ፣ እንደዚሁም ደግሞ ልጁ የተፈጥሮ ጥሪን እንዲሰማ ማስታወስ። ከአንዳንድ ልጆች አንዳንድ ልጆች በጨዋታ ተጠምደው በመሄድ አንጀትን የመያዝና ፍላጎትን ችላ ይላሉ። እንደዚህ አይነት መዘግየቶች ብዙ ጊዜ የሚከሰቱ ከሆነ ለሆድ ድርቀት አስተዋጽኦ ሊያደርጉ ይችላሉ ማለት ነው። የሽንት ቤት የመጠቀም ስሜት በሚሰማን ጊዜ ለትላልቅ ሰዎችም በዛ ሰዓት ወዲያው በተሰማን ሰዓት መጠቀም በጣም አስፈላጊ ስለሚሆን ማለት ነው። እንደዚህ አይነት ልምምዶች ካሉን የሆድ ድርቀትም በአዋቂም በህፃናትም ላይ መከላከል እንደ አንድ መፍትሄ ስለሚታይ ማለት ነው። ሌላኛው ልጆችን ሁሌም የሚያበረታቱ ውጤቶችን ሳይሆን የልጅን ጥረት መሸለም ያስፈልጋል ማለት ነው። አንጀታቸውን ለማንቀሳቀስ ካካ ለማለት የሚሞክሩ ልጆች አነስተኛ የሆነ ሽልማቶችን መስጠት ያስፈልጋል ማለት ነው። ሊሆኑ የሚችሉ ሽልማቶች ተለጣፊዎችን ወይም ደግሞ ከሽንት ቤት በኋላ ብቻ የሚገኝ ልዩ መጽሐፍ ወይም ደግሞ ጨዋታዎችን ማካተትና የውስጥ ስሪዎችን ያቆሸሸ ሕፃን ልጅ መቅጣት አያስፈልግም ማለት ነው። እንግዲህ ከላይ ያሉትን መፍትሄዎች ተጠቅማችሁ ለውጥ ካያችሁ፣ የህፃናት ስፔሻሊስት ካላያችሁ ማለት ነው። እነዚህን የመፍትሄ ሀሳብ ብለን ያቀረብናቸውን ነገሮች ተመልክታችሁ ነገር ግን ለውጥ ካላያችሁ የህፃናት ስፔሻሊስት ሐኪሞችን ቢያማክሩ መልካም ነው ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልን ለዛሬ ያዘጋጀንላችሁን ፕሮግራም እዚህ ላይ እንጨርሳለን። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።